የልማት ስራ አይደለም እያሰራ ነው ያለው፣ የጥፋት ስራ ነው እየሰራ ነው። የጥፋት ስራ ደግሞ ጥንቃቄ ይፈልጋል። ምን አይነት አነጋገር ነው የምትናገረው?
ብር የሰጠን ልጆቹ ልናስተምር ነው። ከተማ ሄደን ጥሩ ስራ እናሰራን ስል ገጠር ያሉት የዋህ እኮ ናቸው፣ ይሰጣሉ እኮ። እሱ ነው እናንተን የሚያስተምረው፣ ልብስ የሚገዛው። እሺ እሺ ልጆች፣ ስለዚህ እሱ ነው የሚያሳድገው።
ሃሎ፣ አዎ ደርሻለሁ። የቱ ጋር ነው ያለው? እሺ፣ የትኛው ግቢ ነው? የቱ ጋር ነህ?
ይኸው ይኸው በር ላይ እንደ ሰላም ነው። እንዴት ነው ጋሽ? ሰላም ነው። እንዴት ነው?
ሰላም ነው
አለን። እግዚአብሔር ይመስገን አለን። ምን ጠፋ እንደ መንገዱ?
ችግር የለውም። ያው መንገዱን እንግዲህ አግኝተን መተናል። ምን አዲስ ነገር አለ?
አዲስ ነገር ያው ጋሽ ትንሽ ስራው ትንሽ በጣም ፈተና አሁን ላይ እንደ ፈተናው በጣም በዛ። ይሄ የፍተሻ ነገር በቃ ሰው የሆነ ወሬ ትንሽ ተናፈሰ ሰሞኑ፣ ግን እንደሚሆነው ሆኗል።
ስለዚህ ምንድነው አሁን እንደ ችግር የምታነሳቸው ነገር?
እንደ ችግር ማጋሽ ይሄ ስራ በጣም እልህ አስጨራሽ ነው። ምክንያቱም አሁን እኛ እዛ ገጠር ሄደን ገጠር ውስጥ ልጆቹ ለመሰብሰብ ያሁን ከወረዳ ከውስጥ ከገጠር ውስጥ ነው የምናመጣው። ማለት የአቅመ ደካማ የሆኑ ሰዎቹን እንደ ደካማ ጎናቸውን እንደ ሽንፈት ያርጋል ብር የሰጠን ልጆቹ ልናስተምር ነው። ከተማ ሄደን ጥሩ ስራ እናሰራን ስል ገጠር ያሉት የዋህ እኮ ናቸው፣ ይሰጣሉ እኮ እነሱ ይሰጣሉ። ከገጠሩ እንደወጣን ከተማ ውስጥ ያለው ፍተሻ ለብር ብር በቃ ለፍተሻ እያሉ የኛ ሰዎችም ትንሽ አሁን አንዳንዱ መቀየር አለበት።
የኛ ሰዎች በየኬላ ያሉት
ያው መረጃ ይዘው እንዳይጠፉ እንጂ መቀየር አለባቸው። እሱ ወይ ማስጠንቀቂያ ዛቻ መሰጠት አለበት። አሁን ግን እዛ ጀሞ ላይ ያለው ላይ አሪፍ አሪፍ ሰው አስቀምጠናል። አሁን ጥሩ ነው። አሁን ያለበት ወቅቱ ጥሩ ነው። ግን እዚህ የተወሰኑ ልጆች ያሉ እዛም አሉ። አሁን ገንዘቡን ትንሽ ከፍ እናርግና ሰዎቹ መሸወድ እንችላለን።
አዎ አሁን አንደኛ የልማት ስራ አይደለም እያሰራ ነው ያለው፣ የጥፋት ስራ ነው እየሰራ ነው። የጥፋት ስራ ደግሞ ጥንቃቄ ይፈልጋል። ምን አይነት አነጋገር ነው የምትናገረው?
ልክ ነው።
አንደኛ ኤክስፖርታችን ቆሟል። ምክንያቱም ገቢ ከበፊቱ ምንም እያገኘን አይደለም። አንደኛ ወጪያችን ብዙ ነው። Customer ኦቻችን እየጠበቁ ነው። አንደኛ አገር ውስጥ ያሉትም ከሀገር ውጭ ያሉትም እንደገና ደግሞ እንደዚህ መውለድ ያልተሳናቸውም እንደዚህ ልጅ ደግሞ የሚፈልጉ ብዙ ሰዎች ናቸው እኛን እየፈለጉ ያሉ በአሁኑ ሰዓት። ሲቀጥል ደግሞ ሴቶች ናቸው መብዛት ያለበት። ስለዚህ ምን ያህል ልጆች አሉ አሁን?
አሁን እዛ ሴቶቹ ላይ ትንሽ challenge ያለ ሆነ challenge ያለ ጥሩ እንትን እንዳይመጣ ሴቶቹ ትንሽ እንትን አሉ። ግን እንደዛም ሆኖ አልተበገርንም። ሴቶቹ እያመጣን ነው። አሁን ሴቶቹ እያመጣን ሴቶቹ ሲሆን ደግሞ በጣም ጥርጣሬ በዛ። ፍተሻውን ጥርጣሬ ስለበዛ አውቀን አንድ ሁለት ሴት እያሳለፍን አንድ ሁለት እያደረግን እያሳለፍን ነው። አሁን እንደው እዛም ያለ ሰው እያገዘን ነው። እዛው ያለው ወረዳ ገጠር ውስጥ ያሉ ሰዎች እያገዙ ነው። አሁን እዚህ ሁለት ሴት አለ፣ እዛ ጀሞ ላይ ስድስት ሴቶች አሉ።
እስቲ አምጣቸው እስቲ።
እሺ እሺ እሺ። አንተ ማን መስፍን መስፍን
እኮ አሁን እኮ በጣም ለጥበቃ በጣም አመቺ አይደለም።
ኧረ ጋሻ አሳስቦት እንደዚህ ማንም የለም። እንደ ጸጥ ያለ አካባቢ እኮ ነው። እንደ No no ነይ ጎበዝ፣ ጥሩ ልጆች
እንዴት ናችሁ? ሚጣዬ እንዴት ነሽ? ማማ ጎበዝ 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 ጎበዝ።
እንግዲህ እሱ ነው። እሺ እሱ ነው የሚያስተምራችሁ። እሺ
እንዴት ነው የሚንከባከባችሁ? እንክብካቤ ጥሩ ነው። በደንብ እያያዛችሁ ነው።
ብስኩት ገዛላው፣ ጁስ፣ ሎሊፖፕ ሁሉ ጊዜ ያለው አልገዛም ይገዛ። በቃ ጥሩ ልጆች ናቸው። አስቸግሩ። ያው እሱ ነው እናንተን የሚያስተምረው፣ ልብስ የሚገዛው። እሺ እሺ ልጆች፣ ስለዚህ እሱ ነው የሚያሳድገው። እንግዲህ እሱ አመስግኑ። እሱ እናንተ እንድታድጉ እሱ ነው የሚለፋው። እሺ አዎ። ከዛ እናንተ ጥሩ ቦታ ትደርሳላችሁ። እሺ አዎ። ስራም እንትን ይባላል። ስራ እንሰጣችኋለን። እሺ ትሰራላችሁ። እሺ አዎ።
ትማራላችሁ። ጎበዝ ልጆች።
ትምህርቱም ትቆጥራላችሁ። እሺ በቃ ጥሩ ጥሩ ነው የምትሆኑት። አዎ እነዚህ ናቸው እንግዲህ ሴቶቹ እዛ አሉ፣ ሌሎቹም አሉ። አሁን እቺ አሁን ወደ ስራ ማሰማራት እሱም ጥሩ ነው። ስራ መግባት ይችላሉ እነሱ ስራ መጀመር ይችላሉ። በቂ ናቸው። እነዚህን ደግሞ እናሳድጋለን እንዳሉት ለዛ ለአዲሱ ፕሮጀክት ማሳደግ ልጅ ለሌላቸው እንሸጥ ማለት ነው እንሰጣለን፣ እናሳድጋለን። እሺ አዎ፣ እኔ ጥሩ ልጆች ናቸው፣ ጥሩ ናቸው። እዛም ቤተሰቡ ጥሩ ነው።
በቃ ችግር የለውም።
እሺ
ማታ እንመጣለን። መኪና ልክላቸዋለሁ። ወይን እኔም አብሬ እመጣለሁ፣ ወይን ደግሞ ሌሎች የኛ ልጆች አሉ፣ ከነሱ ጋር አንድ ላይ ትመጣላችሁ። ኃላፊያችሁም ከእናንተ ጋር ይሆናል።
እሱ ነው እሺ ምን ትምላችሁ? አዎ እሱ አባታችሁ ነው፣ እሷ ደግሞ እናታችሁ፣ ልክ እንደ እናት። እሺ ስለዚህ ዳቦም አምባሻ ሁሉም እሺ እሳቸው ናቸው እናንተ የሚያሳድጉት። በኋላ እንግዲህ ሌላ ቦታ እንቀይራለን። እሺ አሁን ዳቦም አሰምሳም ይገዛል። ከዛ ስራም ትጀምራላችሁ። እሺ በቃ ጥሩ። እሺ ግቡ በቃ።
ጥበብ ሀገርን ትገነባለች። ተዋናይና ሞዴል መሆን ለምትፈልጉ ሁሉ ሎሬት የኪነ ጥበብ ማሰልጠኛ ተቋም ቅዳሜና እሁድን ጨምሮ በቀንና በማታ ፕሮግራም ምዝገባ ጀምሯል። በፊልም ትወና፣ በድርሰት አጻጻፍ፣ በ directing፣ በሙዚቃ መሳሪያ፣ በባህላዊ ውዝዋዜ፣ በድምፅ አወጣጥ vocal፣ በ modeling፣ በ editing እና Photoshop የ3 ወር፣ የ6 ወር፣ የ10 ወር ብቃት ባላቸው መምህራን ስልጠና እንሰጣለን። በተጨማሪም ከሚሊዮን ፊልም ፕሮዳክሽን ጋር በመተባበር ያስተማራቸውን ተማሪዎች ራሱ በሚሰራቸው ፊልሞችና ማስታወቂያዎች ከሌሎች ተቋማት ጋር agent በመሆን ለቴሌቪዥን ማስታወቂያዎች፣ ድራማዎች፣ ፊልሞችና ሙዚቃ ክሊፖች ላይ cast በማድረግ ለብዙዎቹ እድል በመፍጠር ይታወቃል። ምቹ በሆነ ስፍራ ቁጥር 1 አጎና ሲኒማ ግቢ ውስጥ፣ ቁጥር 2 መሀል ፒያሳ፣ ቁጥር 3 መሀል መገናኛ። ለበለጠ መረጃ ስልክ 0966 7100 20 ወይም በ0960 52 92 92 ይደውሉ። ሎሬት የጥበብ ቤት።